ጠቅላይ ሚኒስትር አብይ አህመድ ጎፋ ገቡ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ሐምሌ 20 ቀን 2016 ዓ.ም ከማለዳ ጀምሮ በጎፋ ዞን በመሬት መንሸራተት አደጋ የተጎዱ ወገኖችን እያጽናኑ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዚ ቀበሌ በመሬት መንሸራተት አደጋ የተጎዱ ወገኖችን በስፍራው ተገኝተው አጽናንተዋል። ከጠቅላይ ሚኒስትሩ በተጨማሪ ቀዳማዊት እመቤት ዝናሽ ታያቸውና ሌሎች ከፍተኛ የመንግስት የስራ ኃላፊዎችም ተገኝተዋል። በጎፋ ዞን በደረሰው አደጋ ወደ 300 የሚደርሱ ሰዎች ህይወታቸውን አጥተዋል የተባለው በመሆኑም ጉዳት ለደረሰባቸው የአካባቢው ነዋሪዎች የሚውል ድጋፍ እየተከናወነም ይገኛል። በተያያዘ መረጃ ከዛሬ ከቅዳሜ ከሐምሌ 20 ቀን ጀምሮ ለ3 ተከታታይ ቀናት የብሔራዊ የሐዘን ቀን ታውጇል። በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተ የመሬት መንሸራተት አደጋ ምክንያት ህይወታቸውን ላጡ ወገኖቻችን በማሰብ ከሐምሌ 20 ቀን 2016 ዓ.ም ጀምሮ ለ3 ተከታታይ የስራ ቀናት ብሔራዊ የሐዘን ቀን ሆኖ እንዲታወጅ የህዝብ ተወካዮች ምክር ቤት ወስኗል። በእነዚህ ብሔራዊ የሐዘን ቀናት የኢትዮጵያ ብሔራዊ ሰንደቅ ዓላማ በሁሉም የሀገሪቱ ግዛቶች፣ በኢትዮጵያ መርከቦች፣ በኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች የሪፐብሊካው ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ተወስኗል የተባለው። በጎንደር ከተማ የሰላማዊ ሰልፍ እየተካሄደ ይገኛል። በዛሬው ዕለት ማለትም ሐምሌ 20 ቀን 2016 ዓ.ም በጎንደር ከተማ በአፄ ፋሲለደስ ስቴዲየም ለመንግስት እውቅና የሚሰጥ ሰልፍ ተካሂዷል። ሰልፉ መንግስት በጎንደር ከተማ እያከናወናቸው ስለሚገኙ የልማት ስራዎች የሚደግፍና ለመንግስት እውቅና ለመስጠት ያለመ ነው ተብሏል። የጎንደርና አካባቢውን ረዥም ጊዜ የልማት ጥያቄዎች ምላሽ ለመስጠት ክቡር ጠቅላይ ሚኒስትርና እሳቸው የሚመሩት ፓርቲና መንግስት ያሳዩንን ቁርጠኝነት እውቅና እንሰጣለን ብለዋል ነዋሪዎቹ። የፌዴራል መንግስት ለከተማዋ ልማት ትኩረት በመስጠት ተቋርጦ የነበሩ ፕሮጀክቶችን በማስቀጠልና አዳዲስ ፕሮጀክቶችን በመጀመሩ ነዋሪዎቹ ያላቸውን አድናቆት ገልጸዋል ሲል በክልሉ መንግስት የሚተዳደረው አማራ ሚዲያ ኮርፖሬሽን ወይም አሚኮ ዘግቧል። ለሰላማችን ዘብ እንቆማለን፣ የተጀመሩ የልማት ስራዎችን እናስቀጥላለን፣ የህዝብን ጥያቄ በማድመጥ ችግሮችን በውይይትና በድርድር ለመፍታት መንግስት ለሰላም ያሳየውን ቁርጠኝነት እንደግፋለን ሲሉ ነዋሪዎቹ ከመንግስት ጎን እንደሚቆሙ አረጋግጠዋል ብሏል አሚኮ በዘገባው። ብርሃን እሸቴ ነበርኩ።